ፍቅርን አይቶ የሚጠላለ እንዴ ያልኩበት case ምን እንደው ታውቃለህ? ገና ልጅ ናት፣ ገና ልጅ ናት፣ ህፃን ናት እያልኩ ሳይሆን ገና ልጅ ናት። ያኔ ሁሉ ነገር ልክ ነኝ እና ደግሞ ሁሉ ነገር ልክ ነኝ እና ቀለል አድርጋ የምታይበት age teenager ላይ ናት። በቃ አይደለ? ይሄ እኮ ግልጽ ነው፣ የሚታይ ነው። ከዛ ደግሞ teenager ስትሆን በዙሪያ ተለቅ ተለቅ ያሉ ሰዎች፣ በተለይ ደግሞ አባት ከሌለ እንትን ትላለህ፣ ትጋለጣለህ ለአንዳንድ ችግሮች ማለት ነው። ለዛ እንግዲህ አሁን ከራሷ ሌሎችንም ሰዎች ሳትነካ ከራሷ ስህተት ተምራ ከራሷ አልፎ ሌሎችን የምትጠቅምበት way ላይ እንድትሆን ነው የምንፈልገው እንጂ እርዳታ የምትረዳው የሆነ ወይ እግሩ የማይሰራ ሰው ወይ እጁ የማይሰራ ሰው ወይ
እየቀለድኩ አይደለም።
ይኸው አንተስ ችግር ትእዛዝ ባልካቸው ይኸው የችግር መዓት ደርድረው ቁጭ ልጆች።
እኔ አሁን ስልክ እፈልጋለሁ።
እኔም
መኪና አይሻልም ማለት ነው።
እኔ ማንዬ እሙቴ እኔ ስልክ አሁን እፈልጋለሁ። Seriously ግን አሁን ስልክ ልገዛ ነው በሉ። Seriously ልገዛ ነው አሁን ላይ።
ግዢ ከኛ ህይወት ጋር ምን ያገናኝ?
እናንተ ብገዙልኝ ደግሞ ውስጤ ነው።
ነፍስሽ
አንቺ ትንሽ ቆይተሽ መኪና ጥፋት ያቀሪም እናቴ።
እኔ መኪና አልፈልግም፣ ሄሊኮፕተር ነው የምፈልገው። ግን ለአሁኑ ለጊዜ ከባሌ ጋር የምጀናጀንበት ስልክ።
ይግዛልሻ ባልሽ ታዲያ።
ታዲያ ባልሽ ምንድን ነው ፌስታል ነው እንዴ ነው ወይስ አይነት ነው? ቆይ።
የድሮ ኖኪያ ግዢ፣ እሱ ይጠቅማል ለመጀናጀን።
እሱ እንዴ እሱ እኮ ውድ ነው። አንቺ በአሁኑ ሰዓት ውድ ነው። 700 ብር፣ 800 ብር፣ 1000 ብር። ቀልጅ እኮ ለእሱ ብር ስጡኛ።
እዚህ ሀገር ውስጥ ራሱ ውጭ ሀገርም
እንዴ ብዙ ነው።
አሁን በግዢ ነገር ገባችሁ፣ በግዢ እሷም ለማጨርሱ።
እኔ ደግሞ አሁን ማለት ነው seriously ሰውዬ እኔ ስልኬ ሲደውል ቆይ ስልኬ ተበላሽቷል ብዬ ነው የምነግረው።
ኧረ እኛ ምን አገባን?
ልጁ እኮ ነው ርዕሱን ልጁ ነው ያመጣ ርዕሱን።
ስሙ ልጁ አይደለም ሙባረክ ይባላል። ሙባረክ ሙስጠፋ።
ሙባረክ ሙስጠፋ ነው ያመጣው። እኔ እኮ እንርዳት ሳይሆን በቃ እንደግፋት ነው። ገብቷቸዋል።
ሙባረክ እስቲ ለእኔ ስልክ
አንተ እኮ ልክ ነህ አባቴ። ግን ደግሞ ይኸውልህ እኛ ያለንበት ቦታ እሷን አብሽሪ ለማለት ብቻ ነው እንጂ የሚሆነው ከዛ ያለፈ ነገር ለማድረግ ብቁ አይደለንም። ለዛ ነው።
እሱ ያለው እኮ አሜሪካን ወይ ካናዳ ነው።
የሳይ ቲጂ 500 ብር የሳይ ኢማን አመሰግናለሁ። 10,000 ብር የሳይ እግዚአብሔር
እሱ አሁን
አሁን እዚህ እንደምታየው የቀውስ ስብስብ ነው ያለው። አሁን እነዚህን ከሰው ቆጥረህ ታወራለህ ቁም ነገር።
በጣም ነው እንደ እህቴ ነው የማያት ወላሂ ፍቅርን ለምን እንደሆነ እኔ እንጃ። በጣም ነው የሆነ ግልጽ ናት። ሚዲያ
እኔ ደግሞ
እሷ የምትወደድ ልጅ ናት።
ሲጀመር ሙባረክ ሙባረክ
ለማንኛውም
እንዴ ሙባረክ ቆንጆ የሚጠላለ እንዴ? ሲጀመር
ሙባሪክ ፍቅር ማለት ነው።
ቆንጆ የሚጠላለ
ፍቅርን የሚጠላው ማለት ነው ሴጣን ብቻ ነው። ገባክ አይደለ? እንጂ ፍቅር በጣም የምትወደድ ልጅ ናት። በቃ እኔ ለማየት ራሱ በስስት እኔ ቪዲዮ ሳይ ማለት ነው አንዴ አይኔ እየጨፈንኩኝ ነው ማያት። በጣም ነው
ያውራበት ልጅየው ግን ፍቅር
እኔ ስለ ፍቅር እኮ ሲነሳ ማለት ነው ደም ስሬ ነው የሚቆመው።
ፍቅርን እኔ የማያት እንደ እህቴ ነው፣ ግን በጣም ነው የምወዳት የምር። በቃ ግልጽ
አይ ነው እንደ እህትህ እኮ ነው ታዲያ እኔ በኮ ያልኩት።
አይ።
ሙባሪክ ከዚህ ጋር የጸለለ ብቻ ነው የበዛው ከኔ ውጪ።
አይ ነው ፍቅርን አይቶ የሚጠላለ እንዴ ያልኩበት case ምን እንደው ታውቃለህ? ገና ልጅ ናት፣ ገና ልጅ ናት፣ ህፃን ናት እያልኩ ሳይሆን ገና ልጅ ናት። ያኔ ሁሉ ነገር ልክ ነኝ እና ደግሞ ሁሉ ነገር ልክ ነኝ እና ቀለል አድርጋ የምታይበት age teenager ላይ ናት። በቃ አይደለ? ይሄ እኮ ግልጽ ነው፣ የሚታይ ነው። ከዛ ደግሞ teenager ስትሆን በዙሪያ ተለቅ ተለቅ ያሉ ሰዎች፣ በተለይ ደግሞ አባት ከሌለ እንትን ትላለህ፣ ትጋለጣለህ ለአንዳንድ ችግሮች ማለት ነው። ለዛ እንግዲህ አሁን ከራሷ ሌሎችንም ሰዎች ሳትነካ ከራሷ ስህተት ተምራ ከራሱ አልፎ ሌሎችን የምትጠቅምበት way ላይ እንድትሆን ነው የምንፈልገው እንጂ እርዳታ የምትረዳው የሆነ ወይ እግሩ የማይሰራ ሰው ወይ እጁ የማይሰራ ሰው ወይ idea የሌለው ሰው ምናምን ትረዳዋለህ። ግን እሳሱ አሁን ለምን በኖኪያ ስልክ አይሆንም? በትንሽዬ ጀምራ ጥራ ግራ።
አሁን ትንሽ ጊዜ ነው ሲጀመር በጣም ብዙ ገንዘብ ነው መስራት። ደግሞ አይታችሁ ከሆነ ማለት ነው አባይ ቲቪ ራሱ እንደሱ አይሰራም። ከትንሽ ጊዜ በኋላ ቲቪ ላይ ራሱ ምሳሌ የግል ሚዲያ ሳይሆን ቲቪ ላይ ራሱ የሚቀርበው ፕሮግራም አይታችሁ ከሆነ ከ10,000 በታች ነው የሚታየው። በቃ እይታቸው። አሁን ፍቅር እኮ አይታችሁ ከሆነ 56,000 60,000 ሰው ነው የሚያይላት። እንዴ በጣም ብዙ።
እስከ 100,000 ይታያል።
እና የፍቅር እኮ ትንሽ ነው፣ ትንሽ በቃ የሆነ ተቻችላም ብዙ ነገር ያስፈልጋል፣ ያስታውቃል ማለት ስልሽ አሁን ዩቱብ ጀምራ ምናምን ቪዲዮ edit አርጋ ምናምን መቅረጹ አለ። የሆነ ሰው ደግሞ ቪዲዮ አብረሽ ስትሰሪ የሆነ ሻይ ቡና ማለት ያስፈልጋል። እንደገና ካርድ አለ፣ ብዙ ነገር ዋይፋይ ያስፈልጋል፣ ብዙ ነገር አለው። ግን ያኔ challenge ቢኖረውም ከትንሽ ጊዜ በኋላ እንደ ደህና ገንዘብ ማግኘት ትጀምራለች። ቢያንስ በስሱ $100 ከ400 ዶላር ያላነሰ በወር ማግኘት ትችላለች። ከዛ በላይ ግን አሁን
ያንን ለማግኘት ግን ማለት ነው challenge ኡን እንድታልፈው ጠንካራ እንድትሆን ነው የምንፈልገው እኛ፣ ገባ? Challenge ስታልፍ ማለት ነው ከዛ ቀጣይ ህይወትህ እንዴት አይነት ህይወት መኖር እንዳለብህ ትማራለህ።
ትክክል።
ሁሉ ነገር አልጋ በአልጋ ከሆነ እንግዲህ ለፍቅር አሁን ካሜራ ይገዛ ቢል እንደ አንዳችን በቂ ነን። ግን ለምን እሷ ለፍታ ጥራ ግራ እንድታረገው ነው የምንፈልገው። በስልክ ቀርጻ ወደ ካሜራ እንድትሸጋገር አሁን ባለችበት እንኳን ሁኔታ እያየህ ነው። ብዙ ወጪ ባለባት እንኳን ሁኔታ የበዓል አንዲት ልጅ ምርጥ ልብስ አልብሳ እኩል እሷ ጋር እንድትደሰት አርጋታለች። ከፍ ደግሞ አራት ሰው፣ አዎ 10 ሰው ምናምን 20 ሰው እያለች ታበዛዋለች።
ይሄ ምሁርነት ነው።
እና ያቺ ፍቅር በተግባር እንድታይ ነው የምናረጋት።
ዛሬ እናንተ ዛሬ እኮ ሳይሆን እኮ የዛሬ ስንት ዓመት ለራሱ እኮ ልደቷን እኮ የምታከብረው እኮ ጎዳና ልጆች ጋራ ነው። ቤት እኮ አታከብርም። አላያቸዋትም እንዴ? የዛሬ 2 ዓመት ለራሱ 3 ዓመት በህፃነቷ ጀምራ።
አንድ ዓመት።
ጀግና ናት፣ ጀግና ናት።
ፍቅር በቃ ያንን ታውቂያለሽ። በጎን ሰው ስለሌላት ብቻ እንጂ እንደ ማንኛውም አጨብጫቢ ቢኖራት ጀግና ሴት ማለት እሷ ናት። ማንም አይስተካከላትም።
ማንም አይደርስባትም ሲጀመር ማለት ነው።
ማንም የእግሯ ግን ምን መሰለሽ፣ በቃ አለ አንዳንድ ጊዜ የሆኑ ጫናዎች ይኖርብሻል። ትልቁ ወንድም ሲኖር በጎንሽ አባት ሲኖር ራሱ ኩራት ነው። አይተሻል ሁሉም ነገር ያለፍባትን።
ሁሉም ነገር ለኸይር ነው። ሰዎች ሰው ሲኮን አልጋ ባልጋ አይሆንም ህይወት ለሁላችንም። እናትም ኖረሽም አባትም ኖረሽም በጀምአ ልጅ ሆነሽ የመጨረሻ ልጅ ሆነሽ እንኳን ስንት ቅብጠት አለው። ግን ደግሞ challenge ታልፊያለሽ። ከሀገራችን ወጥተን ብቻችንን ህይወትን ተጋፍጠን ምናምን ነው። ሰው ሁሉም የየራሱ መሰናክል አለው። ደግሞ መሰናክል ሰዎችን ያጠነክራል። እሷ ደግሞ ጠንካራ ሆና ከእሱ አልፎ ሌሎችን የምትረዳበት፣ ሌሎች ከእሷ የሚማሩባት አይነት ልጅ እንድትሆን ነው ምኞታችን። I hope ታደርገዋለች ደግሞ እርግጠኛ ነኝ።
አሁን ማንኛውም subscribe አድርጓት፣ አስደርጓት።
ለእሷ የሚያስፈልጋት ይህንና ይህንን ብቻ ነው። Subscribe፣ share፣ በቃ ይህንና ይህንን ብቻ ነው ለእሷ።
እኔ ግን ማለት ነው አንዱ አንድ የሆነ እኔ አዲስ ነገር አለኝ፣ አዲስ ነገር ይዤ ልመጣ ነበረ። ነገ ጧት ጠብቁ። እኔ ግን ማለት ነው አንዱ አንድ የሆነ
እሺ እንጠብቃለን። ነገ ስንት ሰዓት እንጠብቅ?
እኔ እንጃ መቼም እኔን ታምኑኝ አላችሁ ተዋሻለሁ ብላችሁ አትጠረጥሩ።
አይ እኔ ያው
ገባብሽ አይደለ?
ገባብሽ።
እናንተ ስሙማ ልንገራችሁ። እኔ እኮ ልጁ አለ ብዬ ነበር እስካሁን ሳወራ የነበረው።
እና ሰምቶሽ ሄደ እኮ መፍቱ ነው።
አይ ኔትወርክ ነቅሎት መሰለኝ።
እሱ ስለሚወዳት ነው። ለምንድን ነው አፋፉን የምቸረችት? እናንተ ግን ታሳዝናላችሁ።
ጥያቄ አንድ ጥያቄ ልንገርሽ። እርችን ብቻ ላናግራት፣ ሁላችሁም mute አድርጉ።
አላረግም።
እርችዬ ውዴ። ስለዚህ አባቷ አይነሳው። ባለፈው የሆነ ቤት አባቷ ሩቅያ አንስታ record ኡ ዩቱብ ላይ አይታው ፍቅር ነበረና ከቻላችሁ ስለ አባቷ ምንም ምንም አታንሱ። ዩቱብ ላይ record ከስር እያደረጉ ዩቱብ ላይ ወስደው
Silent ያረኳት እኔ ቃልን silent ያረኳት ዝም እንድትል ስለፈለግኩ እኔ ስለ አባቷ አውርቻለሁ።
ለምንድን ነው mute የምታረጊ?
አውርቻለሁ ወይ ሪችን ነው ማውራት የምፈልገው ያልሽው አውርቻለሁ እኔ አሚናህ ናት።
አይደለም፣ ሌላ ሰውም ሲያወራ አያውሩ፣ record ታያለች እሷ ዩቱብ ውስጥ።
እኮ። ታዲያ ለምንድን ነው ሪችን ነው የማናግራት የምትይው? ነው ጥያቄ።
አይደለም፣ ሌላ አንቺ ስለምታውቂ ነው። አንቺ አስተካክለሽ ስለምነግራቸው ነው። አንቺ ስለሚገባሽ የኔ አማርኛ ለአንቺ ስለሚገባሽ።
ውጪ
በቃ ሰው ሌላ ጨዋታ ቀይሮ።
ኧረ አስወረደቻት። ለምን አስወረድሻት? ፍቅር ማን ያስወረዳት?
ፍቅር።
ቃል ኪዳን ቃልዬ guest ላኪ። ፈጣሪ ሆይ።
ያረብ።
ግን
ተውት፣ ሌላ ወሬ አንጡ። አሁን ሌላ ወሬ
ማውራትሽ አይቀርም ከሆነ ሆነ ነገር ጋር መገናኘት ምን እናድርግ?
ግድ ነው። ምክንያቱም
ማሬ ቆይ
ምክንያቱም አለበት ችግሩ ነው።
ምክንያቱም አሁን እኔ ነኝ ይህን ወሬ ያወራሁት፣ ማንም እንዲነካካ አልፈልግም። አሁን ምሳሌ ይሁን ሰው ወላሂ አሁን ቅር አይለኝም። አሁን እኔ እናት የለኝም። አይ የእናቷ ጎዶሎ ይህን ይህንን ቢሉ ምን ችግር አለው? አንድ ሰው መቼም ጎዶሎ፣ ሁላችንም ጎዶሎ አለን።
አዎ ሲጀመር ማንም ሙሉ ሰው የለም እዚህ ምድር ላይ
እኮ። ስለዚህ
ይገርም ይመስለኛል ቃል ማለት ነው። ቃል ዝም ብላ ሳታዳምጥ ነው የገባችው እንጂ ከመጀመሪያው አላዳመጠችም ይመስለኛል። ልክ እንደደረሰችበት ይመስለኛል ነው የተናገረችው። አዎ እንጂ ከመጀመሪያው ብትደናገር ብታዳምጥ ይሄን አትልም ነበር። ስላላዳመጠች ነው በቃ።
እኔ እኮ የምልሽ ይሄ ምንም እንትን የሚባል ነገር የለም። ልጁ ባነሳው ጥያቄ ምሳሌ አሁን ፍቅር ማንም አያህላት በጎኗ ሰው ቢኖር በቃ ነው የተባባል ነው።
አዎ እሱማ ሁሉም ያወቀው አይደል እንዴ?
ያው ቃል ፍቅርን ከመውደዷ የተነሳ ምንም ነገር ሰምታ እንትን እንድትል አትፈልግም። ለዛ ነው።
ብዬ ጓደኛዬ ፍልቅልቋ የሰው ደስታ ሁሌ ብርቋ፣ ማልቀስሽን ተይና ፍክት በይ ድመቂ፣ አንቺ የሚያምርብሽ ሁሌ ስትስቂ። ሕይወት ብትፈትንሽ ባይሆንልሽ ብትቸገሪ ይህም ያልፋል ብለሽ ዛሬን ተሻገሪ። ፍቅርዬ ጓደኛዬ ድንገት በአጋጣሚ ሰዎች ቢከፉብሽ፣ ችግር መከራዎች ቢደራረቡብሽ፣ ባልዋልሽበት ባላረግሽው ቢቦጭቁሽ፣ ጓደኛዬ ፍልቅልቋ አንቺን የሚወዱ ሳቅሽ የሚናፍቁ በደስታሽ የሚቦርቁ በሐዘንሽ የሚጨነቁ አሉሽና ምርጥ ደግ ወዳጆች ጆሮሽን አትስጪ ለአጉል ፈቺዎች። ፍቅርዬ ጓደኛዬ ፍልቅልቋ የሰው ደስታ ሁሌ ብርቋ፣ ማልቀስሽን ተይና ፍክት በይ ድመቂ፣ አንቺ የሚያምርብሽ ሁሌ ስትስቂ። ሕይወት ብትፈትንሽ ባይሆንልሽ ብትቸገሪ።